Wow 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 wow! ጊዜና ሰዓቱ ደርሶ ድጋሚ ተገናኝተናል።
No! God, please, no! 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 No!
ከምርጥ ምርጥ ምርጥ ቪዲዮዎች በአሁኑ ደግሞ አዲስ የጨመርነው አዲስ ጉዳይ ነገር ቢኖር ወቅታዊ ጉዳዮች ነው። ስለ ዶላሩ ምን አዲስ ነገር አለ? ስለ ሁለቱ እህትማማቾችስ እውነተኛው መረጃ ምንድን ነው? ቲክቶክ ላይ ከሚሰማው፣ ዩቲዩብ ላይ ከሚሰማው ይበልጥ እውነተኛው መረጃ ምንድን ነው? ዛሬ አቀርብላችኋለሁ። ስለ ባህር ዛፉም አለ። ከዛም ውጪ ደግሞ የሚያዝናኑ፣ ፈታ የሚያደርጉ፣ ከጅማሬ እስከ ፍጻሜ በጉጉት የሚታዩ ምርጥ ቪዲዮዎች ይዤ ነው ብቅ ያልኩት። ከእናንተ የሚጠበቀው like አድርጎ መጀመር ነው። Subscribe ያላረጋችሁ subscribe እያደረጋችሁ ከጅማሬ እስከ ፍጻሜ አብረን እንሁን። Let's go።
አተ አተ አተ፣ ምን እያደረክ ነው?
ልማር ነው አልገባ።
እንዴ በበር አገባም እንዴት አለ ለመማር?
አላስገባሉኝ፣ ፀጉር ተቆረጥ ብለውኝ።
እና አትቆረጥም? ተቆርጥ አገባም?
እንዴ እስክቆረጥ ተምረው ያልቃላ ክፍለ ጊዜው።
እና ተምረው ያልቃል ብለህ በአጥር ነው የምትገባው?
ለአንተ ነው አጥር።
እና ለአንተስ?
ለእኛማ ሁለተኛ በራችን እኮ። Wow።
ስማ ስማ ስማ፣ ኧረ ልንገርህ፣ ቀልድ ቀልድ ያበረ ቀልድ ልንገርህ።
ዝም ብለህ እባክህን ስራ ስራ።
ምን አይነት ዳገት የሆንክ ልጅ ነህ በእናትህ።
12ኛ ክፍሎች ናቸው አሉ። ስማ፣
እንዲህ ዝንጥንጥ ብለህ አምሮብህ ላየህ ምሁር ነው የሚመስለው።
ደብተር ይዛል? Oh my God፣ መኪና ውስጥ ረሳሁት። አንዴ ላምጣው።
በጣም ቀለድክ።
ለምን type shit።
ምን ያስቃል? የሚያስቅ ነገር የለም።
Oh my God፣ መኪና ውስጥ ረሳሁት። አንዴ ላምጣው።
አንተ ትልቅ ሰው አይደል እንዴ?
አይኑ ፈጠጠ። እኔን አልፎ ቤተሰቤን ሁሉ እያየ።
እሺ፣ እንቆቅልሽ።
ምን አውቅልሽ?
ሲተኛም ሲነቃም አይኑ የተገለጠ።
ምን ማለት ነው? ምን ማለት ነው?
አንተና አንተና ሁሌ
ምን ማለት ነው? እንቆቅልሽ እርስ በርስ ነው።
ኧረ በቃ አይ።
ኧረ አራዳ ልጅ፣ ኧረ አራዳ ልጅ፣ እንቆቅልሽ
ምን አውቅልህ?
የኛ ሰፈር class አናቱ ድጥራስ።
አወኩት። እኔም አወኩት።
ማን ነው?
አካት ጭንቅላት ነህ ያሉት ምንድን ነው?
Okay፣ እንትን ሆነ ኧረ እንደዚህ ጀመረ።
ያ
ወይኔ ወይኔ።
ቀጣይ አንቺ ነሽ ቀጣይ።
ማነው ቀጣይ?
አይ ቆይ።
እሺ፣ እንቆቅልሽ።
ምን እናውቅልሽ?
ፊቷ ላይ እንደ ደን ፀጉር የተቸበቸበ።
ሀዊቹ ነች አዴ።
ይሄ ግልጽ እኮ ነው። ይሄ አሁን እንቆቅልሽ ለማለት ይቸግራል። ይሄ እንቆቅልሽ ለማለት ይቸግራል።
ምንድን ነው እዚህ ጋር አሁን ይታያችኋል? እንደዚህ አይነት ነገር የለም ሲጀመር።
ወጣ ግን ከዚህ
ያለ ነገር
ኧረ ቢላደን ዝም በል ቢላደን።
ከኛ ወጣ እያልን
ያለ ነገር
እሺ እሺ።
ከኛ ወጣ እያልን ትንሽ ጥያቄውን ጠጠር ላድርገው።
እሺ አይ።
ከኛ ወጣ።
Okay።
እንቆቅልሽ።
ምን እናውቅልሽ?
አ
ልብሱ ሰፍቶት ከመክሳቱ የተነሳ ካልሲ ውስጥ ያለ ስራስ የሚመስለው ማን ነው?
እናቶቻችን ፊልም ሲያዩ ይላል ታኩር።
አረ ገደለው እናቴ፣ አረ የድሃው ልጅ ገደለው። እንደው ሰርቶ በበላ ደም በደም አረገው። አረ ጠለሱን ጠለሱን እያየ ዙር መጣልህ ከኋላ።
ውሸት እኮ ነው፣ ሙሉሽ
አረ አረደው አረደው።
ውሸት እኮ ነው እናቴ።
የምን ውሸት ነው?
ውሸት ይሄ እኮ ፊልም ውሸት እኮ ነው።
እንደዚህ ደም በደም እየሆነ ነው ውሸት።
ቪንቶ እኮ ነው ይሄ።
ቪንቶ እኛ የምንጠጣው አንተ እነሱ በቪንቶ ሊቀልዱ ነው በዚህ ኑሮ። እኔ አጥፋልኝ። አሁን ባለፈው አቃዥሮ ልቤን አሞኝ በስንት ጉድ ነው ውሃ ልቀዳ ስል ካልሚ መጥቶ ገድሎኝ የነቃሁት። ና ግደልልኝ፣ ና ወደዛ። ይሄንን ፊልም አጥፋልኝ። አንተ እያለ እዚህ ማጥፊያ ነው የምትሆነው።
ብዙ ቦታ እናንተ ፈረስ ሲጋለብ አይታችሁ ይሆናል። ዛሬ ግን በሬ ሲጋለብ ነው ማሳያችሁ።
ወየው አልኩኝ ወየው።
ምንድን ነው ያለው?
ናፍጣጥቼሽ ባየው ናፍቆቱን አልትርፌ በቀልኩኛ ተስፊ እኔን ብሎ አኩራፊ።
አንተ እድሜ ያሉ ልጆች እኮ በማህበር ተደራጅተው ብረት መበየድ፣ ብሎኬት ማምረት ሲችሉ አንተ ግን
ወየው አልኩኝ ወየው።
ትንሽ ትንሽ እንኳን አታፍርም?
በቃ የለኝም።
ቤት አለ?
እንዲሁ ምንድን ናችሁ እናንተ? እንዲሁ ምንድን ናችሁ? ኧረ
መኪና አለ?
የለኝም።
እሺ ምን አለ?
ፍቅር በቃ ተረጅኝ ተረጅኝ።
አስቸኳይ ጨረታ ይላል።
ሰላም ሰላም ሰላም፣ እንዴት ናችሁ?
ወይዬ ማዳምዬ።
ተቆርጠናል ተቆርጠናል ተቆርጠናል።
ማለት?
አዲስ ዜና ይዤላችሁ መጥቻለሁ።
እውነትህን ነው?
የዘፈኔን challenge ምክንያት በማድረግ
አይለቀቅ እያልኩ ለቀቁት አይደል እንዴ?
ድሬዳችን ድሬዳችን እያያችሁት ነው። ድሬዳችን ለጨረታ ቀርቧል።
ምን ነው? እጇ ነው እግሯ ነው?
ድሬዳችን ለጨረታ ቀርቧል።
ደግም ደግም ደግም።
አድናቂዎቼና ቤተሰቦቼ
ዘበን ለዛዛ
አድናቂዎቼ
ጨዋቃው እያዳለጠ እኮ ነው።
መነሻ ዋጋ 150 ሺህ ብር ነው።
2000 ብር ይበቃሻል።
መነሻ ዋጋ 150 ሺህ ብር።
እንደምን አለበት ልጄ፣ ምን አለበት ይሄን ሲጃራሽን ብቀንሽ።
ለ3 ቀን የሚቆይ የድሬዴ ጨረታ ቀርቧል ማለት ነው።
ቆይ አሁን ፀጉሬን ትሰጠኛለህ ወይስ አትሰጠኝም?
አሸናፊው live ላይ እንናገራለን። እወዳችኋለሁ።
ስለ ባህር ዛፉ ደግሞ አዲስ ነገር።
የ300 ሺህ ሳይበር ድልን ከሰሞኑን ከቀናት በፊት ማለት ነው ሁለት መኪኖች ተጋጭተው አንደኛው ዘንባባና pole ስለገጨ 3 ሚሊዮን ብር ተቀጣ። ይህንንም ያለው የአዲስ አበባ ከተማ አስተዳደር የጽዳት አስተዳደር ኤጀንሲ ዋና ስራ አስኪያጁ ከራሳቸው አንደበት ስሙት።
ምክንያት ሲጋጩ አንድ ንብረታቸው በጣም ነው የተጎዳው። ሁለተኛ ደግሞ በመንገዱ ዳር ያለው ዘንባባ አንዱ ዘንባባ ጥሎታል። ዘንባባውን ብቻ አይደለም፣ ይሄኛውን pole በዚህ ልክ አድርጎ አገልግሎት እንዳይሰጥና ጉዳት እንዲደርስበት አድርጓል ማለት ነው። አጠቃላይ
በመጀመሪያ ደረጃ አደጋው ለደረሰባችሁ ወገኖችና የእነሱ ቤተሰቦች እንኳን ፈጣሪ ያተረፋችሁ፣ መጽናናቱም ያድላችሁ ላለም። ቀጥሎ ደግሞ ያው እንግዲህ እንደሚታወቀው እንደሰማችሁት በጣም የሚገርማችሁ አንድ ቪዲዮ ልጋብዛችሁና comment ያነፍራችኋል ማለት ነው። በጣም በጣም ምን ጉድ ነው ነው የምትሉት። በቃ እኔ ራሱ comment ነው በቃ ከቪዲዮ ይበልጥ ያዝናናኝ ማለት ነው። Let's go።
እና እኔ ለመጨረሻ ጊዜ ላውራክና ከፈለክ እንደፈለግ አድርገኝ፣ ከፈለግ ሽጠኝ፣ ከፈለግ ውሰደኝ፣ ከፈለግ ግደለኝ።
ቆይ አልቀየርም ብሎኛል። እባክሽ አሁን
No፣ እኔን አውራኝ ቶ እሱ አይቀይርም። It doesn't matter. ዳጊ፣ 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 አስገባካ የራስህን ጓደኞች እንዳለ ያስገባሃቸው የአንተ ጓደኞች ናቸው። እነሱ ራሱ ያሉት ተረዳት ነው ያሉክ። አንተ ለምንድን ነው እነሱን እንኳ እኔን አየካ እኔ ሳወራ አንተ earphone ን አውልቀህ ታች አድርገኸዋል።
Loud አድርጌ ይሰማል አሁን እኮ በጣም ስለምሲ ድምፅ እንዳይረብሽ ብዬ እኮ ነው ያደረኩት።
እኮ። ይኸውልህ እኔ አየካ እሺ፣ እኔ የሁሉ ሰዓት ሳይል ስሰቃይ ምንም አልመሰለም። እነሱ ግን ገብተው አስረዱክ፣ ሁሉም አስረዱክ ጓደኞች ግን ተረዳት፣ እሷ ትወድሃለች አሉ። አንተ ግን እንዳልከ ጸጥ አልካቸው። እሺ አልክ።
አንቺ ሲጀምር የምትናገሪው ነገር እንዳለ እዚህ ጋር shame ነው። እንደዚህ
እሺ shame
ኖረው እንደዚህ ቀየርልሃለሁ፣ እንደዚህ ወስድሃለሁ፣ እንደዚህ አደርግልሃለሁ፣ ገንዘብ
ከፈለግ እኔ እሺ አልልም። ይቅርታ፣ ለዚህኛው ይቅርታ፣ በጣም ይቅርታ፣ sorry። አንተ ይቅርታ አድርግልኝ፣ አንተ ይቅርታ አድርግልኝ። ማንንም አታስገባ please። እኔን አውራኝ።
አውቃታለሁ፣ ዳላስ ነው የምኖረው፣ አንድ ቦታ ነው የምንሰራው፣ አስገባኝ አለችኝ።
No፣ ማንንም አታስገባ። እኔ ነኝ በአንተ ፍቅር የተቃጠልኩት፣ ሌላ ሰው አይደለም። እኔ እኮ
የለም።
አንተ ደግሞ እኔን ተረዳኝ። እኔን ለመረዳት እንትን አትበል፣ አታስብበት፣ ብዙ አታስበው።
አታስብበት እንዴ? እኔ ራሴ ሰው አለኝ እኮ እያልኩሽ አንቺ ገንዘብ አላት ወይ እሷ ታስዳድራለች ወይ ምናምን ለአንተ ጥቅም ፈልጋ ነው ምናምን ትኛለሽ። የት ታውቂያት? አታውቂያት።
እሺ ንገረኝ፣ አንተ ንገረኝ። እሷ ብር አላት የላትም? እሷ ያለችው አብራክ ነው። እሺ እኔ እኮ ድርጅቷን እገዛላለሁ፣ የእሷን ድርጅት እገዛላለሁ። እኔ የእሷን ድርጅት እገዛለህና በስምህ አድርግላለሁ። ተዋት፣ እሷን ተዋት። አንተ ብቻ የኔ ሁን። አይደለም ድርጅት ስሜ
ባይኖራትስ ማለት ምንም ባይኖራትስ አንቺ በገንዘብ
እኔ አለኝ፣ እኔ አለኝ፣ እኔ አለኝ። እሷ ባይኖራት እኔ አለኝ፣ እኔ አለኝ።
እኔ ሌላ ነገር አታስመስልብኝ። በገንዘብ ምገዛክ፣ በብር ምናምን በጥቅማ ጥቅም የምገዛክ እንዳይመስላችሁ ሰዎች። እኔ አንተን መወድክ
እና ያው እንዳያችሁት ነው። ያው እንደ ማሳዘንም ልጅቷ ታሳዝናለች፣ ግን እውነት ይሁን ውሸት ራሱ ለእንትን ለማለት በጣም ይከብዳል አይደለ? ትንሽ ግራ ያጋባል። እስቲ ወደ comment section። የመርጌታ ስራ ነው ይላል። አድራሻቸውን ንገረኝ bro፣ ለእኛ የምናሰራ የማን እጅ እንዳለበት ደርሰንበታል። የሚሞት ዘመድ የለሽም? Prank ነው በለኝ። እነ ጫልቱ ግን ምን ነው ፈላባችሁ? ጫልቱ ነው ስሟ። ጫልቱ የመንሱር ቀበጥ ይላል እንትን ስሟ። The power of መርጌታ ይላል። Sister ናት ያዙልኝ። የማይቀር comment ለማንበብ የገቡ ይላል። You have ታናሽ ወንድም ይላል። If you have ታናሽ ወንድም ለማለትም ይመስለኛል። እስቲ። የሚገርማችሁ እንደዚህ ታናሽና ታላቅ ሁልጊዜም Tom and Jerry በላቸው በቃ ምንም ቲቪ ሳከፍት የምትወያቸው ማለት ነው። አሪፍ ነው፣ ይመቻችሁ።
ሴትና አህያ ዝናብ አይፈሩም ይባላል። ምን ማለት ነው? ሴትና አህያ ዝናብ አይፈሩም። አህያ ምን ማለት ነው? አህያ ምን ማለት ነው?
ድሮም እኮ እናውቃችኋለን። የምትፈልጉትን ነገር ካገኛችሁ በኋላ መሸምጠጥ ልማዳችሁ ነው።
አህያ እንስሳዋ ናት። በእንግሊዝኛ ምንድን ነው? አህያ monkey።
አቤት አቤት።
አህያ monkey።
እንዲህ አይነት መሀይሞችን የምትከተሉ አዝናለሁ።
ስለ ዶላሩ ምን አዲስ ነገር አለ? ሁላችንም በጣም መነጋገሪያ ሆኗል፣ እንደጨመረ ሰምተናል። ሙሉን እስቲ መረጃ ከሙሴ እናዳምጥ።
አሁን ከደቂቃዎች በፊት ዶላር 77 ብር የኢትዮጵያ ንግድ ባንክ ላይ ገባ ብዬ ሳልጨርስ 3 ብር ጨምሮ 80 ብር ገባ። የዶላርም ሆነ የሌሎች የውጭ ምንዛሬዎች ድጋሚ ጨምሯል። በአንድ ቀን ውስጥ ለሁለት ጊዜ ማለት ነው። የኢትዮጵያ ንግድ ባንክ የዛሬው ማለትም የእሮብ የሐምሌ 24 2016 ዓ.ም የውጭ ምንዛሬ ይፋ ካደረገ ማለትም ዶላር 77 ብር የነበረው ላይ ማለት ነው 5 ሰዓት ነው። ከ5 ሰዓት በፊት ዶላር 77 ብር ነበር፣ ፓውንድ 94 ብር ነበር፣ ዩሮ 83 ብር ነበር። ነገር ግን አሁን ላይ ሶስቱም 3 ብር ጨምሮ ዶላር 80 ብር ገብቷል፣ ፓውንድ 97 ብር ገብቷል፣ ዩሮ ደግሞ 86 ብር ገብቷል። ይኸው እንደምትመለከቱት ከ12 ደቂቃ በፊት የወጣ የውጭ ምንዛሬ ነው።
የዘመኑን የአይጥ ወጥመድ እንየው እስቲ።
Nilisema don't force, just focus. Ipo siku tutaomoka. Moki, nilisema clap for others as you want others to clap for you. Success inakuja pole pole. Wacha shortcut. Bloody
ዳዊት ጽጌ ጩጬ እያለ ድሮ።
ወንድ ሴት?
ወንድ።
እሺ፣ የማንን ነው የምትጫወትልን?
የቴዲ።
ቴዲ አፍሮ። እሺ፣ ቀጥል።
ዳላክ ላይ ልስራ ቤቴን ቁርጥ ሆኗል መለየቴ።
ትንሽ እንትን አድርግ፣ ተረጋግተህ ጥሩ ስለሆነ ጅምርህ ደስ ስላለን ነው። ሌላ ዘፈን ቀየርና
መስራት ስለማንችል ነው ዳህላክ
እስቲ ዘና ብለህ ሌላ ዘፈን።
ዝም ስል እንዳይከፋኝ አጽናንተሽ ላትከጂ ላትለይኝ ቃል ገብተሽ የእውነት የፍቅር ቃል አንቺው ነሽ፣ የእውነት የፍቅር ቃል አንቺው ነሽ። ዝም ስል እንዳይከፋኝ አጽናንተሽ ላትከጂ ላትለይኝ ቃል ገብተሽ የእውነት የፍቅር ቃል አንቺው ነሽ፣ የእውነት የፍቅር ቃል አንቺው ነሽ። እንግዲህ ላልጨነቅ ላይከፋኝ ቢደንቀኝ ጽኑነትሽ አኮራኝ። በእውነት ልቤ ገብተሽ ጸድቀሻል፣ ልንገርሽ በቃል ኪዳን ጸንተሻል።
ለማንኛውም ከዚህ ቪዲዮ ምን ተማራችሁ? በተለያየ ሁኔታ ሊሆን ይችላል ያላችሁት፣ እየጀመራችሁ ሊሆን ይችላል። ድርሰት እየጀመራችሁ፣ ፊልም እየጀመራችሁ፣ direct ማድረግ እየጀመራችሁ፣ ግጥም ምናምን ምናምን እየጀመራችሁ፣ ብዙ ነገር ቢዝነስ ይሆናል ጀመራችሁ ያላችሁ ብዙ ሰዎች አላችሁ። ከዚህ ቪዲዮ እንደምታዩት ማቆም የለባችሁም። Through process እየቀጠላችሁ፣ አሁንም እየቀጠላችሁ፣ አሁንም እየቀጠላችሁ ወደፊት መሄድ ነው። ማንም አለ ብላችሁ ማቆም የለባችሁም። ምክንያቱም ማን ደስ ይበለው ብለህ ታቆማለህ?
ማን ደስ ይበለው ብለህ ነው የምታቆመው?
ማን ደስ ይበለው
ማን ደስ ይበለው ብለህ ነው?
እንቀጥላለን እኛ።
ድሬ ድሬ ፍቅርና ድሬ አቦሳ ድሬ ድሬ ፍቅርና ድሬ።
ፊዮና እና ያቡ በቃ ማነው ምንድን ነው ድሬ ሄደዋል። እና የሚገርማችሁ በጣም by the way እኔ መሄድ የምፈልግበት ቦታ ነው። እና የሚገርመኝ ግን መልስ ምት ይመስላል ያቡሌ ምናምን ስትበት ማነው ይሄ ስጢፍ ለእንትና አዲስ አበባ መልስ ምት ነው የሚመስለው። በጣም መልስ ምት።
ድሬ ድሬ ቀሽትና ድሬ አቦሳ ድሬ ድሬ ፍቅርና ድሬ ላፍታ አይቻት ተመለስኩና አቦሳ ድሬ ድሬ ፍቅርና ድሬ ሁሌም ልቤ ወደ እሷ ቀና አቦሳ ድሬ ድሬ ፍቅርና ድሬ ንግግሯ የማይረሳ አቦሳ ድሬ ድሬ ፍቅርና ድሬ የምትመች ፍቅር ናት እሷ አቦሳ ድሬ ድሬ ፍቅርና ድሬ እኔ አልቻልኩም ተሸንፊያለሁ አቦሳ ድሬ ድሬ ፍቅርና ድሬ።
በቀን ስንት አገልግሎት ትሸጫለሽ? እንግዲህ አሁን ወደ
አንድ በሬ፣ አንድ በሬ።
አንድ ብር።
አንድ በሬ፣ አንድ በሬና አንድ ብር አትለይም እንዴ?
አንድ በሬ ያልሻለ መሰለኝ ቲጂዬ። አንድ በሬ።
አንድ በሬ።
በቀን።
አትከታተይኝም ማለት እኮ አታይኝም። ልጆችሽ እያዩ ነሽ ነው የነገሩሽ እንጂ።
እዚህ ቪዲዮ ላይ ምን ትዝ አለኝ፣ አንዱ ምን አለ፣ ቲጂ ነው መሰለኝ ስሟ ልጅቷ ምግብ ምናምን የምትሰራው፣ follow ሳላረግሽ በቀን 10 ስልኬ ላይ ከመጣሽ follow ባረግሽማ አንኳኩተሽ ቤቴ ድረስ ትመጫለሽ አለ።
አንቺ አይደለሽም። አይ አንቺ አይደለሽም። ብታይኝማ ኑሮ አትጠይቂኝም ነበራ።
ያላወኩትና የጠየኩሽ እኔ አንድ በሬ እንደምትጨርሽ አላውቅም። አሁን ይሄን
አንድ በሬ እየጨረስኩ እንኳን ደስ አላችሁ እያልኩኝ post እያደረኩ።
የምርሽን እሱን አላየሁም።
እኔ ለራሴ።
እስኪ የሆነ ነገር እያቀመሽኝ አታወሪኝም? ግን አንድ በሬ እያልሽ የጨረስሽ ምንድን ነው ይዘሽልኝ የመጣሽው?
ከላይ ዶሮ አድርጌ ደግሞ ከስር ደግሞ በሬ አድርጌ ከአሁኑ ከጥቁር በሬ አይደለም ያመጣሁት፣ ለዛው ከቀዩ በሬ ነው ያመጣሁት። ብዙ ጊዜ ጥቁር በሬ ነው የማድረው። በጥቁር በሬ ተለክፈሻል እንዴ? በሬ ገዢ ሲያመጣልኝ ሁሌ ጥቁር ነው። ኧረ አንተ ጥቁር አታምጣብኝ። ግን የጥቁር በሬ ስጋ ቆንጆ ነው። ስጋ አላቸው፣ ይበውንሰዋል ከሌሎች በሬዎች። I think በጣም ካጠናሁት ነገር ቢኖር ይለያያል።
እና አሁን ደግሞ ስለ ሁለቱ መንታ እህትማማቾች በጣም የተለያየ የሀሰት ማስረጃዎችም ሆነ ወሬዎች እየተነዛ ነው። ሆስፒታል እንዳሉ እናውቃለን፣ ውጭ እንደሄዱ ለሕክምና እናውቃለን። እና አይናቸው ማለት ነው። እና አንዳንዱ በቃ ምንድነው እንደምትሰሙት ነው፣ ብዙ ማስረጃዎች እየወጡ ነው፣ የውሸት ማለት ነው መረጃዎች። አሁን ደግሞ በመረጃ የተደገፈ ነገር እናዳምጣለን ማለት ነው።
አልቀው አሁን ላይ አይናቸው በርቷል። ለዚህም ደግሞ እግዚአብሔር እናመሰግናለን።
Wow፣ ይሄ በጣም ደስ የሚያሰኝ ዜና ነው። አሁን ላይ እንዴት ነው? እውነት እንደሚባለው አይናቸው በርቷል ነው?
አዎ አይናቸው በርቷል። እንደውም እንግዲህ ከዚህ በፊት ያ የመጽሐፉን እንትን
እሺ ጤና ይስጥልን ውድ ቲክቶክ
ይሄ ሐሰተኛው ማስረጃ ነው። በጣም ቲክቶክ ላይ ዩቲዩብ ላይ እየተስፋፋ ነው። እውነተኛው ማስረጃ ግን ይሄ ነው።
እኔ አሜሪካን ሀገር ነው ያለሁት፣ ነግሬያችኋለሁ። ለአንድ ሳምንት በግል ጉዳይ ምክንያት እነ ሶልዬ ሄሩና ናኑ እና ቲጂ እናታቸውን ከባንኮክ ትቻቸው ከመጣው ገና 3ና 4 ቀኔ ነው ዛሬ። እና ሌሊቱ ሙሉ እንቅልፍ የሚባል አልተኛሁም። ስልኬ ሲጮህ የእልልታ አይነት የተለያየ መልእክት የዩቱበሮች ይደውላሉ፣ ሬዲዮ ጣቢያ ደውለዋል። ግራ እስኪገባኝ ምንድን ነው የተፈጠረው በ3ና በ4 ቀን ውስጥ ብዬ መጨረሻ ላይ ይሄንን ቪዲዮ ላኩልኝ እና ሰዎች አየሁኝ። ይቅርታ ድምፄ ያው አለርጂ ስላልተወኝ ነው። እንደው እኔ አንደበት ይጠፋል፣ አንደበታችሁ ተሰርቆ ያውቃል። በእውነት ነው የምላችሁ፣ አንደበቴ በሙሉ ጠፋኝ ማለት ነው። የተወራ ወሬ እንደዚህ ቅንብርብር ብሎ የተወራ ወሬ ያድርግልን መድኃኔዓለም፣ እሱ አሁንም ምንም አይሳነውም፣ ያድርግልን። ነገር ግን በዚህ ደረጃ ቤተሰብን ማሳቀቅ፣ እኔ እውነቴን ነው የምላችሁ፣ የሆነ miracle ነገር የተፈጠረ፣ ተኝቼ ስነሳ የሆነ ነገር የተፈጠረ ሁላ እስኪመስለኝ ራሴን ራሱ ተጠራጠርኩት። እኔ ባለ ጉዳዩዋን ማለት ነው። እዛ ቦታ ላይ እንግዲህ ሁላችሁም እንደምታውቁት የሶስቱን መንታዎችን ጉዳይ ያስኩት እኔ ነኝ። እያንዳንዱ ነገር ከሐኪሞች ጋር እየተነጋገርኩ እየፈጸምኩ ያለሁት እኔ ነኝ። ቦታ ላይ ያለሁት እኔ ነኝ። ከመጣው 3ና 4 ቀን ሆኖኛል። ተመልሼም ወደዛ ሄዳለሁኝና ግራ እስኪገባኝ ድረስ፣ እንደው የሆነ miracle ተፈጥሮ ያደረ እስኪመስለኝ፣ ዜናው ይሄን ያህል ራሴን እስኪያሳምነኝ ድረስ በእውነት አንደበቴን ሰረቁት። በቃ ማውራቱን አቃተኝ። የቤተሰቡን ነገር እኔ ልነግራችሁ አልችልም። የእናትየዋን ነገር፣ የቲጂዬን ነገር ልነግራችሁ አልችልም። የሌላውን የቤተሰብ ታሪክ ልነግራችሁ አልችልም። ለምንድን ነው ግን ቤተሰብ በዚህ ደረጃ የምታሳቅቁት? ምን ይሆን ጥቅማችሁ? ይሄንን የተናገራችሁ ሰዎች እኔ በእውነት ነው የምላችሁ፣ ይድረስልን ያላችሁት ነገር በሙሉ ይሁንልን፣ ይደረግልን። ነገር ግን እባካችሁ እባካችሁ እንደው ምን ለማግኘት ነው ይሄ ሁሉ ነገር? ምን ይሆን የሚገኘው? እና እኔ በአጠቃላይ ክቡራትና ክቡራን ሁላችሁም ይሄን ቲክቶክ የምትመለከቱ የኔ ቤተሰቦች የሆናችሁ ወይንም ያልሆናችሁ የነሶሊም ቤተሰብ የሆናችሁ በሙሉ ማለት ነው ይሄንን ቪዲዮ share አድርጉልን። ሕክምናው በጣም ገና ነው። ልጆቹ አይናቸው ገና ነው። እባካችሁ እባካችሁ ቤተሰብን አታሳቁ እና ትክክለኛ information ከኔ page፣ ከዚህ ከስኪለስ አዲስ page ወይንም ራሳቸው ከልጆቹ ሶሊሄሩ page ጋር ካልተሰጠ በስተቀር መግለጫ ማንንም ሰው እንዳታምኑ። የተቀበላችሁ ሰዎች ምኞታችሁን እንደሆነ አውቃለሁኝ። ነገር ግን እንዴት ብሎ እንዴት ነው ብሎ መጠየቅም ጥሩ ነው። Share አድርጋችሁላቸዋል። በጣም ብዙ ሰው comment አድርጓቸዋል። እንደዚህ አይነት ዜና በቃ እነሱ የሚፈልጉት ይሄን ነውና አሁኑኑ block አድርጓቸው። እኔ በጣም ነው ያፈርኩት። አንደበቴን በቃ ሰረቁኝ አልኳችሁ። ሌላ የምናገረው ነገር ሁላ እስካጣ ድረስ ማለት ነው። እና እያንዳንዱን ነገር እየተከታተልኩኝ እኔ ራሴ በእኔ page ላይ ጠቅለል እያረኩኝ አቀርብላችኋለሁ ብያችኋለሁ። ምክንያቱም እያንዳንዷን መናገር በጣም ከባድ ነው። አንደኛ ሰው ቤተሰብን በጣም ነው የሚያሳቅቀው ያለው ሂደት። እንግዲህ 7 ዓመት የቆየ case ነው እና ሂደቱ ሰፋ ረዘም ያለ ነው የሚሆነው፣ ሕክምናውም እንደዛው። እና እባካችሁን በትዕግስት ጠብቁን። እኔ ለእነዚህ ሰዎች ልቦና ይስጣቸው ከማለት ውጪ ምንም ማለት አልችልም። ምንም እንኳን መልካም ዜና ቢሆንም የተናገሩት ሁሉንም ሰው አሳቀዋል። ቤተሰቡን በጣም አሳቀዋል። እውነት እስኪመስላቸው ሰዎች ፈንጥዘዋል። እኔ ራሴ ራሴ ተጠራጥሬ በአንድ ቀን ምን መጣ ብዬ ነው እንዲህ የሆንኩትና እባካችሁ እንደዚህ አይነት ውሸታም page ኦች እንደዚህ ቅንብርብር አድርገው interview ላይ ሁሉ እኔ ሁላ ብላለች ብለው እኔ እንደው በጣም ነው እንደው ያፈርኩት። ለማንኛውም እኔ ራሴ እየተከታተልኩኝ አቀርብላችኋለሁ። ስለ መልካም ምኞታችሁ በጣም እናመሰግናለን። አዎ፣ ይሄን እንደምትመኙልን እናውቃለን። ሁላችንም ጸሎታችን እሱ ነው።
ለማንኛውም ለነሶሊ በሰላም አይናቸውን በርቶ ለሶስቱም ማለት ነው አይናቸው በርቶ ጤናማ ሆኖ ብሩህ ልቦና ነው እና ያላቸው አይናቸው ተሽሎ ሁሉም በሰላም ከእናታቸው ጋር ደስ ብሏቸው የተመኙትን አሳክተው ወደ ሀገራቸው እንዲመለሱ መልካም በጎ አመለካከቴን መልካም እይቴን ላስተላልፍ ፈልጋለሁ። ወደ ቀጣዩ ቪዲዮ እንሄዳለን።
እርግማን ነው። እነዚህ ዱርዬዎች ውሸታ አንድ ብር ነክ እንዴ ነገ ፎቶቸውን ዘቅዝቀ ስደባቸው፣ በእናት አያት ስደባቸው ስቀልዱ።
እነማን ናቸው? እነማን ናቸው? እነማን ናቸው?
እና official ኦች።
Official ማን ናቸው? Official ማን ነው?
እነዚህ አራቱ ልጆች።
እንዴ አራት ልጆች። እሺ አታልቅሽ።
ፍራይዴ ናቸው አይደሉም? አራቶቹ official ኦቹ።
ወይኔ ቱቤ ቱቤ በቃ መጣች። ቱቤ።
እኔ ለምንድን ነው ግን ማረቅሰው? ለዊን ብዬ ምን ሆኜ ነው? ማርቀስ አምሮኝ ነበር መሰለኝ።
ምን አይነት ዘንድሮ!
ገብርኤልን ለምንድን ነው ማረቅሰው? ለዊን ብዬ ሳስጠላ ሞኝ እኮ ነኝ። የዓለም አንደኛ ሞኝ። እንዳታረቅሽ ውሽዬ፣ እንዳታረቅሽ ውሽዬ፣ ጠላትሽ እንዳይደሰት አታርቅሽ። አፈር ብሉ ያስረቅሳችሁ።
እግዚአብሔር።
ደሜን ያፈሉት። እሺ 64 አንተ ስንት ቀን አቅፌው ስተኛ።
ስንት win ነው?
64። ገብርኤል ምስክሬ ነው። Thank you የሚጌ ማሬ።
አንቺ በእግዚአብሔር በቃ በእናትሽ ፋሲካ እኔን እያስለቀስሽ ነው። ረፊ።
አታርቅስ ብላኪዬ፣ ገብርኤልን አታርቅስ፣ ይረገዝላቸውና ማሪ አንቺ ነሽ እንደ ዛሬ ቀላሽብኝ። እቺ ልጅ እኮ ታኮ በእንትን የምታደርገው ነች በካልሲ ታኮ። ኧረ እኔ አላረቅስም። በስመ አብ ወልድ ይቅር በለኝ አምላኬ፣ ይቅር በለኝ ገብርኤል፣ ይቅር በለኝ። እራሷ ነች ገብርኤል።
ብቸኛ ሰው ነሽ በአእምሮ በሽታ የፈመሰች እግዚአብሔር።
ወይኔ እናቴ ንዴቴን እንኳን የተወጣው ልካቸውን ነገርኳቸው።
900 ሲሆን ያለው እሷ ጋር እኔ እኮ ምን ሆና ነው ብዬ እኮ።
አባት በእናትህ አንሳልኝ።
ስልኩ ግን አያስፈልግም። ነይ።
አንተ ወርደኝ እንዴ ያማል እንዴ?
ራስሽ አይደለሽ እንዴ አንሳልኝ ያልሽኝ?
ፎቶ ነው ያለች እንዲህ መክፈል ነበር።
እቺን ላነሳውበት ካላችሁማ በሉ ዴች አምጡ።
Wow wow wow! ቤተሰቦቼ ዘና ፈታ ስንል ቆይተናል። አሁን ጊዜና ሰዓቱ ደረሰና መለያያ ነው። ከዛ በፊት like ያላረጋችሁ like እያረጋችሁ፣ subscribe ያላረጋችሁ subscribe እያረጋችሁ፣ ማንኛውም አስተያየት comment section ላይ ጻፉልኝ የምትፈልጉትን ማለት ነው። ቲክቶክ account ማግኘት የምትፈልጉ ያቡ 16፣ በአዲሱ ስሜ ያቡ 16፣ ከ100,000 በላይ follower ያፈራሁበት reaction ቪዲዮ የምሰራበት ነው ቲክቶክ account ኤ። እንደዛ እንደዛ ነው። ለማንኛውም አስተያየት comment ላይ እንዳልኳችሁ ጻፉልኝ። ቀጣይ ሳምንት እስከምንገናኝ መልካም ሳምንት።